السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስመየ ቻናል ተከታታዮች እንደምን አላችሁ? الحمد لله እኔ ደህና ነኝ። ኢንሻአላህ ዛሬ ድሪያ በቤታችን እንዴት ነው የምንሰራው፣ እንዴት ነው የምንሰፋው እንማራለን ኢንሻአላህ። በፈራሻ ድሪያ ፈራሻ ስፍ ማለት ነው ኢንሻአላህ። እነዚህ ጠራዎች ናቸው። ጎርጎራውና ውስጡ የሚለበሰውና ጠራው ኢንሻአላህ ስንሰራ እናያቸዋለን። አሁን ማየት ያለብን ይሄንን ነው። ይሄ በአሁኑ ሰዓት የመጣው ድሪያ በተለይ ለፈራሻ በጣም ሰፊ ነው። ይሄ በጣም ሰፊ ነው፣ አርዱ በጣም ሰፊ ነው እና ምን ያህል ነው የምናወጣለት? ምን ያህል ነው የምናወጣለት? ቁመቱስ ምን ያህል ነው እናለን ኢንሻአላህ። ቁመት 3 ሜትር ከ10 ሳንቲ ቢሆን የተመረጠ ነው። ድሪያ ረዘም ስለሚል ለ large ማለት ነው። Large free size ለሚሆን ማለት ነው። እና ኢንሻአላህ አርዱ ደግሞ አርድ ስፋት ስላለው ፈራሻ ስለሆነ መጎርጎራው ላይ መሸወጥ ስለማይችል ፈራሻው መስፋት የለበትም፣ በጣም ሰፊ መሆን የለበትም እና የተወሰነ ከወርዱ መውጣት አለበት ማለት ነው ኢንሻአላህ። ወርዱ 110 ቢሆን የተመረጠ ነው። ወፍራም የሚሆን ቀጭን ሰው 110 ቢሆን የተመረጠ ነው። የዚህን ያህል ማለት ነው። ከዛ ይሄ ይወጣለታል ማለት ነው ኢንሻአላህ። 110 110 አድርገን ይሄ እናወጣለታለን። አርድ ሰፊ ስለሆነ ይሄን ያህል መውጣት አለበት። ለምን በጣም ሰፍቶ እንዳያስጠላ ማለት ነው ኢንሻአላህ። ይሄ እንደዚህ እናወጣለታለን። ከ3 ሜትሩ ከጎኑ ይሄንን ያህል እናወጣለታለን። አሁን የመጡ ድሪያዎች እንደዚህ ሰፊ ስለሆኑ ማለት ነው። ይሄ ይወጣለታል። ይሄን ደግሞ ያው እንደዚህ ገጥመን ግንባር ላይ የሚታሰር እንደ ጥምጣም ነገር ከጥምጣሙ በስር ማነው ከጠረሃው በስር ሻፕ የሚደረግ ይሆናል ማለት ነው። እንደዚህ ተሰርቶ አይጣልም ማለት ነው። ለምን ይሄው ራሱን ችሎ አንድ ጠራህ ይሆናል ማለት ነው። ስፋት ይኖረዋል። ከዛ ኢንሻአላህ መቁረጥ እናያለን ማለት ነው። ለሁለት ካጠፍነው በኋላ ያው ድሪያ ትንሽ ቀለል ያለ ነው፣ ግን ይህንንም ቢሆን የማያውቅ ሰው አለ። ለዛም ነው ኢንሻአላህ ካላየን ምን ቀላል ቢሆን አናውቅም ማለት ነው። በፊት ለፊቱ ነው የምናጥፈው፣ በግልባጩ አይደለም። እንደዚህ ይዘን እንደዚህ አድርገን ከዳርና ከዳር እኩል ካደረግነው በኋላ አራት አድርገን ከያዝነው በኋላ ምን እናደርጋለን? ዋናው እዚህ ጋር ነው እንትኑ ማለት ነው። የ5 ሳንቲ ያህል ማለት ይቅርታ፣ 10 ሳንቲ ያልኩ 5 ሳንቲ ያህል እንደዚህ እንይዝና የ5 ሳንቲ ያህል እዚህ ጋር እንይዝና እናበላልጠዋለን ማለት ነው። ስናበላልጠው እንደዚህ የዚህን ያህል ይበላለጣል። ከዛ እዚህ እንመጣለን። ይሄ አንገቱ ነው። እዛ ታች ከታች መጨረሻ ላይ አበላልጠነዋል። ከዚህ አንገቱን የፊትና የኋላ እንዲለይልን ማለት ነው። በኋላ አሁን እናደርጋለን ከዚህ ጋር የ8 ሳንቲ ያህል እንደዚህ ወይም 9 ሰፋ ትንሽ ሰፋ እንዲል 9 እንደዚህ ሰንቲ ላይ አሁንም እንደዚህ ማለት ነው። እንደዚህ እናገናኘዋለን ማለት ነው። ኢንሻአላህ 9 በ9 አድርገን እንደዚህ እናደርገዋለን። ዘይን እናነሳለን ኢንሻአላህ እንዲታያችሁ ይህንን እናወጣለን ማለት ነው። ከዛ እዚህ እኩል ስንይዘው እዚህ ያበላለጥነውን እኩል ስናደርገው ከዛ ከኋላ ያለው የኋላ የሚለበስበት የኋላና የፊቱ ይባለጣል ማለት ነው። እንደዚህ ስናደርገው ስንሰፋ ይሄው የተባለጠ ይሆናል ማለት ነው። ይሄ እዚህ ጋር አንገቱ ሲሆን ይሄ ደግሞ ከኋላ ይሆናል ማለት ነው። ኢንሻአላህ ይሁት እዚህ ጋር ይታያቸዋል ብዬ ተስፋ አለኝ። ይሄ ከኋላ ሲሆን ይሄ ከፊት ይሆናል። የኋላና የፊቱ እንዲበላለጥ ነው ከታች እንትን ያልነው ማለት ነው። ይሄንን ከጨረስን ከታች አንድ ይቀረናል ማለት ነው። ፈራሻ ስለሆነ ለየት ያለ ነው አቆራረጡ ከዛኛው ማለት ነው። ይሄ ታች ያለው ጎንና ጎን ላይ የሚሆኑ ድሪያው በሙሉ እንደ ሽቲ ወጥ መሆን የለበትም። ትንሽ እንትን ማአወጅ መሆን አለበት። ከዚህ እንዳያወላድፈን እንዳይለን እንዳይረብሸን ስንራመድ እንደዚህ ይሆናል ማለት ነው። ኢንሻአላህ የተወሰነ ይቀነስለታል። የዚህ አይነት መልክ ይሰጠናል ማለት ነው። እንደዚህ ይሆናል ማለት ነው። እና ስንሰራ ፈራሽ አይደለ ገባ ብለን የ10 ሳንቲ ያህል እንደዚህ ወይም የ20 ሳንቲ ያህል እንደ ቅጥነትና እንደ ውፍረታችን ገባ ብለን እንጀምረዋለን። አሰፋፉን አብረን እንሰፋለን ኢንሻአላህ። ይህንን ሰፍቼዋለሁ። ያው ትንሽ ቪዲዮውን ጠር ለማድረግ ነው ኢንሻአላህ። እዚህ ጋር የትከሻ ኢንሻአላህ 22 ሳንቲ። ከዚህ ደግሞ ወደ ጎን ፈራሻ ስለሆነ 21 ሳንቲ፣ ያው 20 ሳንቲ ነው ያልኩት መጀመሪያ ላይም ስቆርጥ እዛ ወይ 20 ሳንቲ ወይ 10 ሳንቲ እንደ ሰው ውፍረት ይሆናል። ኢንሻላ 21 የሆነው ገና ጥፋት አለው ከዚህ ጋር፣ ይሄ መታጠፍ አለበት። ጥራት ያለው ስፌት እንዲሆን መቀምቀም አለበት። ለምን መቀስ የነካው ነገር በሙሉ መቀምቀም አለበት። ካልተዘመዘመ በኋላ የመበዝበዝ እንትን ይኖረዋል ማለት ነው። ይሄ ላዚም መዘምዘም አለበት። ከተዘመዘመ በኋላ ደግሞ መታጠፍ አለበት። መታጠፍ ለምን የልብሱ ጥንካሬ እንዲኖረው ማለት ነው። በቀላሉ አይበዘበዝም፣ በቀላሉ ልብሱ አያረጅም ማለት ነው። ሲለበስ ጥራትም ይኖረዋል ማለት ነው ኢንሻአላህ። የድሪያ አንገቱ ስፌት ሆነ ዳሩ በጣም ጥፋቱ መተለቅ የለበትም። የዚህን ያህል እንትን ከተባለ በቂ ነው። ይሄ የሚታጠፋል ማለት ነው። እጥፋቱ ይሄ ነው። ወደ ውስጥ በጣም እጥፋት መተለቅ የለበትም፣ ያስጠላል። እንደዚህ ዳሩ እንደዚህ የእንትኑን ማጠፍ ያህል ይሄኛውን ለመደበቅ ያህል ነው። አንደኛ ጥንካሬ ይኖረዋል፣ ይሄ አይበዘበዝም። ከዛ ደግሞ ያምራል ማለት ነው እንደዚህ ሲሆን ስፌቱ እና በዚህ መልኩ እንትንላለን። እንደዚህ ጥፍ አድርገን እንሰፋለን። ጠራራው እንደዚህ ከተሰራ በቂ ነው። ኢንሻአላህ ኢንሻአላህ። ጎርጎራው ውስጥ ልብሱ የድሪያው ማለት ነው። ጎማ የሚያስፈልገው 80 ሳንቲ፣ 80 ሳንቲ ማለት 80 ሳንቲ ኢንሻአላህ። ይሄ የድሪያ እንትን ላስቲኩ ማንም ያውቀዋል።
ስፋቱ 2.5 ሳንቲ ነው ስፋቱ ኢንሻአላህ። ይሄ ደግሞ የወገቡ እንዳይጠብም እንዳይሰፋ 80 መሆን አለበት ማለት ነው። 80 80 ይሆናል ማለት ነው ኢንሻአላህ። ገባ ብለን የምንሰፋው በጣም ሰፊ ስለሆነ፣ በጣም ብዙ ሲሆን ደግሞ ከልብስ ጋር ጉፍ ስለሚል ያው እዛ ነው ጃሂዙ ነው የሚመጣው። እኛ ደግሞ ቀነስ እናደርግለታል። በጣም ጉፍ ይላልኝ ድሪያውን ያበላሸዋል ውበቱን ማለት ነው። ትንሽ ገባ ብለን እንሰፋውና በማሽ እንትኑ እንቆርጠዋለን በኋላ ማለት ነው። ጎርጎራውን ኢንሻላ በዚህ መልኩ እንትን ብየዋለሁኝ። አራት ቦታ እንደዚህ ካረግን በኋላ በደቡስ ካዘስን በኋላ እዚህ አድርገን ላስቲኩን ሳብ እያደረግን እኩል እንዲመጣልን እንዳይበላለጥ ነው። በአንድ በኩል ጉፍ በአንድ በኩል ጥብብ እንዳይል እንደዚህ እያደረግን አራት ማዕዘን በደቡስ በመርፌ ካሳዝን በኋላ ሳብ እያደረግን እንዲዳረስ ላስቲኮ ማድረግ እንችላለን። እንደዚህ ሳብ በማድረግ ይሄ እኩል ይመጣልናል ማለት ነው። በመርፌ በደቡስ ሲያዝ እኩል እንዲመጣ ጎማው አንድ ቦታ ሽብሽብ ከአንድ ቦታ ባዶ አይሆንም። በደቡስ እያሳዝነ ከሰራን እየቀባን ማለት ነው። እና እንደዚህ ሲሆን እዛ ይህንን እንደዚህ አድርገን እንደዚህ አሁንም እስከ መጨረሻው እንደዚህ ሳብ እያደረግን እንደዚህ ሚዛኑን እንሰራለን። እንደዚህ ውጥር አድርገን የምንይዘው የውስጡ ጎማ እንዲለጠጥልን ነው። እንደዚህ በዚህ መልኩ ጎማ እናስገባለን ማለት ነው። ኢንሻአላህ ይሄ ጎርጎራው ነው የድሪያው ማለት ነው።